الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، وصلوات الله وسلامه عليه وعلى آله وأصحابه ومن سار على نهجهم إلى يوم الدين. أما بعد، إخواني في الله، فنحمد الله جل في علاه أن يسر لنا زيارة لكم ويسر لنا اللقاء بكم، فنحمد الله سبحانه وتعالى حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. አላህ ስብሓነሁ ወተዓላ ጌታችንን ሰባቱን ሰማይ ሰባቱን ምድር ፈጣሪ የሆነው አምላካችንን እናመሰግነዋለን። ይህንን ዚያራ በጣም ከሩቅ አገር አግርቶልን ሲያበቃ ከእናንተ ያገናኘን የሆነ አምላካችንን አላህ ስብሓነሁ ወተዓላን እናመሰግነዋለን። ስፍር ቁጥር የሌለው ምስጋናና ወደር የሌለው ውዳሴ ለሱ ይገባው እያልኩኝ ወደ ፈለግኩት ርዕስ ልግባ። إخواني في الله، روى الإمام البخاري في صحيحه من حديث ابن عباس رضي الله تعالى عنه أنه قال: صعد النبي صلى الله عليه وعلى آله وسلم إلى الصفا. ታላቁ ዘጋቢ ኢማም አልቡኻሪ በዘገቡት ሐዲስ ላይ ረሱሉላህ ሰለላሁ ዐለይሂ ወሰለም ሶፋ የተባለው ተራራ ላይ ወጡ አለ። الصفا والمروة معروفان عند المسلمين፣ ሙስሊሞች ዘንድ የታወቁ ናቸው። እዛ ላይ ወጡና ምን አሉ? قال النبي صلى الله عليه وسلم: وصباحا، وهذه كلمة يراد بها الإعلان. وصباحا ጥሪው ጠዋትን መጣራትን ቢመስልም የተፈለገው ግን ይሄ አይደለም። የፈለገበት በዚህ የተፈለገው በጠዋቱ ክፍለ ጊዜ በዚህ ጥሪ የተጣራ በሙሽሪኮች ዘንድ የሚታወቀው ምንድነው? የአደጋ ጥሪ እንደሆነ ይገነዘቡ ነበር። ያንን እንዲረዱ የአላህ መልእክተኛ ሰዎች ሙሽሪኮች ያንን እንዲረዱ፣ ህዝቦቻቸው ያንን እንዲረዱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ጥሪ ተጣሩ። وفي رواية أن النبي صلى الله عليه وسلم قال: يا بني فهر، يا بني عدي، لبطون من قريش. ነቢያችን ሰለላሁ ዐለይሂ ወሰለም ነገዶቻቸውን ተጣሩ፣ ድምጻቸውን ከፍ አድርገው ተጣሩ። قال ابن عباس رضي الله تعالى عنه قال: فاجتمعت قريش، ቁረይሾች ተሰበሰቡ አለ። ከዛ በኋላ فالذي لم يقدر أن يحضر قال فجعل يرسل رسوله، እዛ ቦታ ላይ መገኘት የማይችል መልእክተኞችን ሰሚ የሆኑ አካሎችን ይልክ ነበር አሉ። ثم قال لما اجتمعوا قال النبي صلى الله عليه وآله وسلم قال: لو أني حدثتكم أن خيلا وراء الوادي أو بالوادي تغير عليكم أمصدقي أنتم؟ ብነግራችሁ እዚህ ከሸለቆ ወይም ደግሞ ከጓራው ከጎራው ኋላ ወይም ደግሞ ከሸለቆ ስር የሚመጣ ጠላት አለ ብዬ ብነግራችሁ ታምኑኛላችሁን ብለው አሏቸው። ቃሉ ማ ጀረብና ዐለይከ ኢላ ስድቃ፣ ካንተ ያለን ተሞክሮ እውነት እንጂ ሌላ ነገር አትናገርም ብለው እቅራር ሲያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ጥሩ የሆነ ምላሽን ሲያገኙ ከነዚህ ኩፋሩ ቁረይሽ ወቀውምህ ምን አሉ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም إني نذير لكم بين يدي عذاب شديد፣ እኔ ከአላህ በሆነ ወደፊት የሚመጣ የሆነ ቅጣት አለ፣ ከዛ ቅጣት አስጠነቅቃችኋለሁ፣ ያም ቅጣት ብርቱ የሆነ ቅጣት ነው ብለው አሏቸው ማለት ነው። ቃለ ዛሊኩም ሸቂይ፣ ያ እድለብስ የሆነ አጎታቸው ምን አለ? ቃለ ተበን ለከ ሳኢረ ልየውም፣ ቀሪ ቀናቶችህን በሙሉ አላህ ስብሓነሁ ወተዓላ ኸሳራና ጥፋት ላይ ያድርግህ። አሊሃዛ ጀማዕተና፣ ለዚህ ነው እንደ ሰበሰብከን ብሎ አላቸው። ፈአንዘለ ላሁ ዐዘ ወጀል ተበት የዳ አቢ ለሀቢን ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናረን ዛተ ለሀብ ወምርአቱሁ ሐማለተል ሐጠብ ፊ ጂዲሃ ሐብሉን ሚን መሰድ። አላህ ስብሓነሁ ወተዓላ ይችን የቁርአን አንቀጽ እነዚህን የቁርአን አንቀጾች ወይም ደግሞ ሱራ ካሚለ አንዘለ ላሁ ዐላ አቢ ለሀብ ዛመን ለሁ ወሊዘውጀትህ፣ ለሱና ለባልተቤቱ አላህ ስብሓነሁ ወተዓላ እሱና ባልተቤቱን በተመለከተ አላህ ስብሓነሁ ወተዓላ ይችን ታላቅ የሆነችን ሱራ አወረደ። ነቢያችንን ሰለላሁ ዐለይሂ ወሰለም ሲሳደብ አላህ ስብሓነሁ ወተዓላ ተከላከለላቸው፣ ተጋፈጠላቸው። ይህንን ለዒን ሙእሚኖች በሙሉ ይህችን የቁርአን አንቀጽ ይህችን የቁርአን ሱራ በቀሩ ጊዜ ለዚህ መጥፎ ሰው በመጥፎ እንዲያስታውሱት እንደዚሁም ደግሞ ጀዛው እንዲደርሰው አላህ ስብሓነሁ ወተዓላ ይሄን የቁርአንን አንቀጽ አወረደ ማለት ነው። ከዚህ ሐዲስ ላይ የምንገነዘበው ነገር ቢኖር ምንድነው? ከዚች የቁርአን አንቀጽ አናቅጾች ላይ ከነዚህ የቁርአን አናቅጾች ላይ የምንገነዘበው ነገር ቢኖር ምንድነው? أن الجزاء من جنس العمل፣ አንድ ሰው የእጁን እንደሚያገኝ። መጥፎ ትናገራለህ፣ ትመነዳበታለህ። ኸይር ትናገራለህ፣ ትመነዳበታለህ። ኸይር ነገር ትሰራለህ፣ ትመነዳለህ። ሸርን ተንኮልን ታስባለህ ወይም ደግሞ ትሰራለህ፣ ትመነዳበታለህ። ተመልከቱ፣ ይህንን ሰው ነቢያችንን ሰለላሁ ዐለይሂ ወሰለም ተሳደበ። ተበት የዳ ተበን ለከ ሳኢር اليوم ነዚሩሁ ተበት የዳ አቢ ለሀብን ወተብ። የአቡ ለሀብ እጆቹ ምን ይሁኑ አለ አላህ ስብሓነሁ ወተዓላ፣ የጠፉ የከሰሩ ይሁኑ። የተፈለጉት እጆቹ ሳይሆን አካሉ በሙሉ ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ሙሉ አካላቸውን ነበር የሰደበው። ከዛስ ምን አለ? ተበት የዳ አቢ ለሀብን ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ። የሰበሰበው ሳንቲም በሙሉ ንብረቱ፣ ሁሉ ነገሩ ከሱ አያብቃቃውም። ምንን ከመውረድ ወደ ጀሀነም ከመውረድ ከሱ የሚያብቃቃው ነገር የለውም። ባልተቤቱንም በተመለከተ አላህ ስብሓነሁ ወተዓላ ተናግሯል ማለት ነው። ሌሎች ደሊሎችን ሰርድ ለማድረግ ስለፈለኩ ኢሻራ የመጀመሪያው ቁርአን አንቀጽ የመጀመሪያውን አያ ብቻ ተርጉሜ ማለፍ የፈለኩት ሻሂዱ ያ ስለሆነ እንጂ ሌላውንም የቁርአን አንቀጽ ልንፈስረው እንችላለን بإذن الله جل وعلا። ላክን ካለው ወቅት አኳያ بإذن الله جل وعلا ሌሎችን ደሊሎችን ለማየት እንዲመቸን በዚሁ እንብቃቃ። ሻሂዱ ተበት የዳ አቢ ለሀቢን ወተብ። አላህ ስብሓነሁ ወተዓላ በተናገረው ንግግር አጸፌታውን መለሰለት። ያም ሰው የኸሰረ የጠፋ አካል እንዲሆን አላህ ስብሓነሁ ወተዓላ አደረገው። ዱንያም ላይ ኸሰረ። ወቁቲለ ፊ ቀሊብ በድርን የውመ በድር፣ ቀሊብ በድር የተባለ ቦታ ላይ ተገደለ። ከተዋረዱት ስራዎቹ በሙሉ ከተበላሹበትና ናር ጀሀነም ከሚወርዱት እንትኖች ኩፋሮች ውስጥ አንዱ ነበር ማለት ነው። إخواني في الله، جاء عند إمام مسلم أن النبي من حديث أبي هريرة رضي الله تعالى عنه ታላቁ ዘጋቢ ኢማም ሙስሊም በዘገቡት ሐዲስ ላይ አቡ ሁረይራ ምን ይላሉ? قال قال رسول الله صلى الله عليه وعلى آله وسلم من نفس كربة من كرب الدنيا نفس الله بها كربة من كرب يوم القيامة።
አንድ ሰው ለአንድ ሙእሚን ከጭንቀት አንድ ጭንቀቱን ከዛ ከአንድ ጭንቀት ያገላገለው እንደሆነ፣ ከዛች ከአንድ ጭንቀት ተመልከተ፣ ከ10 ጭንቀት አይደለ፣ ከህይወቱ ላይ ከሚመጡ ጭንቀቶች አይደለ፣ ከአንድ ጭንቀት ያገላገለው ዱንያ ላይ ዱንያዊ ከሆነ ጭንቀት አላህ Subhanahu Wa Ta'ala አኺራ ላይ ከአኺራ ጭንቀት ይገላገለዋል አሉ። قال النبي صلى الله عليه وسلم من يسر على معسر يسر الله بها في الدنيا والآخرة። አንድ የተቸገረ ሙስሊም ካለ፣ ዱንያው የተበላሸበት፣ ስራው ያልተመቻቸለት፣ ወይም ደግሞ የዲን እትጃሁ የት እንደሆነ ሐቅ ግራ የገባው፣ ማን ዘንድን ሐቅ ያለው ጀምዕየት ማን ነው? ጀምዕዮች ጋ ነው፣ እኽዋኖች ጋ ነው፣ ተብሊጎች ጋ ነው፣ ሱፊያ ጋ ነው፣ አሕባሾች ጋ ነው። ግራ የተጋባውን ወንድም አግኝተህ ወደ ኸይር ስታመላክተው ትልቅ የሆነ ፈረጅ አምጥተህለታል ማለት ነው። መን የሰረ አላ ሙዕሲር፣ የተቸገረ ሰው ላይ ነገሮች ግራ የተጋቡበትን ሰው ምን ያደረገ የገላገለው አለ። ዱንያ ላይ የሰረ አላሁ ቢሃ የሰረ አላሁ ዐለይሂ ፊ ዱንያ ወልአኺራ፣ አላህ Subhanahu Wa Ta'ala ለሱ ዱንያም ላይ አኺራም ላይ አላህ ያገራለታል፣ ነገሮችን ያመቻችለታል ይላሉ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወመን ሰተረ ሙስሊመን ሰተረሁ አላሁ ፊ ዱንያ ወልአኺራ። አንድ ሙስሊምን ጥፋት ሲያጠፋ አግኝቶ ወይም ደግሞ ነውሩ ኖሮበት ያንን ነውሩን የሸፈነለት ሰው አሉ አላህ Subhanahu Wa Ta'ala የሱንም ነውሮች ጥፋቶቹን በሙሉ ዱንያ ላይ ጥፋቶቹን ዱንያ ላይ ይሸፍንለታል፣ እንደዚሁም ደግሞ አኺራ ላይ። ወመን في حديث آخر በሌላ ሐዲስ ላይ ምን አሉ? للفقرة الأخيرة قال النبي صلى الله عليه وسلم من ستره الله في الدنيا ستره الله في الآخرة። የሆነን ጥፋት ሲያጠፋ አላህ Subhanahu Wa Ta'ala ጌታው አውቆ የሸፈነለት የሰተረው ያላጋለጠው እንደሆነ አኺራም ላይ አላህ Subhanahu Wa Ta'ala ለባሪያዎቹ አያጋልጠውም ይላሉ። فالجزاء من جنس العمل። من ستر مسلما አንድ ሰው ሙብተዲዕ ከሆነ ያ ቢድዓው ሙስሊሞችን የሚጎዳ ሆኖ ያንን እያወክለት ትደብቀዋለህ ማለት አይደለም። ዱንያዊ በሆነ ጉዳይ ሲያጠፋ አየኸው ወይም ደግሞ ራሱን በተመለከተ የራሱን ክብሩን አጉዳፊ የሆነ ነገር ሲሰራ አየኸው፣ በድብቅ ምከረው። ለወንድሞችህ እየተናገርክ አታጋልጠው። ወይም ደግሞ ፌስቡክ ላይ ዓለም እንዲመለከተው፣ ዋትሳፕ ላይ ዓለም እንዲሰማው አታድርግ፣ ደብቅለት። ይህንን በተመለከተ እንጂ ዲንን የሚጎዳ ወይም ሁሉንም ሙስሊሞችን ጎጂ የሆነን ስራ እየሰራ እያየኸው መን ሰተረ ሙስሊመን ትላለህ ማለት አይደለም። በሁለቱም ነገሮች መካከል ያለውን ልዩነት ልንረዳ ይገባናል። ዲንን የሚጎዳ ወይም ሙስሊሞችን የሚጎዳ ነገር ከሆነ ያንን ነገር ታጋልጣለህ፣ ሙስሊሞች እንዳይጎዱ በዲናቸውም ይሁን በዱንያቸው። እንደዚሁም ከዛ በፊት ደግሞ ዲናችን እንዳይጎዳ ለዲን ዘበኛ ጠባቂ ትሆናለህ ማለት ነው። ለዚህ ነው ይሄ ነው ማዕናው ሐዲስ። የሐዲሱ ትርጉሙ ይሄንን ይመስላል። إخواني في الله ሙዓዊያ እብን አቢ ሱፊያን ለዑበይድ እብን ሸሪያ ለተባለ ሰውዬ ምን አለው? قال أخبرني بأعجب شيء رأيته፣ እስቲ ድንቅ የሆነ ነገር በህይወት ያለፈብህ ወይም ደግሞ ያየኸውን ነገር ንገረኝ ብሎ አለው። قال فخرجت في جنازة። ዑበይድ ብን ሸሪያ ምን ይላል? فخرجت في جنازة لرجل قال في بني قضاعة يقال له حريث። ሑረይስ የተባለ ሰው ሞቶ ጀናዛን ተከትዬ ወጣሁኝ። ቁዳዓ በተባለው ጎሳ፣ ቁዳዓ ከተባሉት ጎሳዎች ከነሱ ጋር ሆኜ ወደ መቃብር መቅበራ ቦታ ሄድኩኝ አለ። ተሰገደበት። ቃለ ፈለማ ዋረው እነሱ እስኪቀብሩት ድረስ ወይም ደግሞ በተቀበረ ጊዜ ቃለ ፈአኸዝቱ ጃኒበን ፈጀዐልቱ አብኪ፣ ሰዎቹ እሱን ሲቀብሩት እኔ የሆነ ጥግ ያዝኩና ማልቀስ ጀመርኩኝ አለ። ከዛ በኋላ فسمعني رجل وأنا أقول كنت أحفظ أبياتا من زمن قديم، وكنت أقول: أستقدر الله خيرا وارضين به، فبينما العسر ادارت مياسيره، وبينما المرء في دنياه مغتبطا إذ صار في الرمس تعفوه الأعاصير، يبكي الغريب عليه ليس يعرفه، وذو قرابته في الحي مسرور. وإلى جانبي رجل فقال: يا عبد الله، أتعلم من قائل هذه؟ قلت: لا والله، إلا أني أرويها زمنا طويلا. فقال: والله لقائلها الذي دفناه آنفا، وأنت الغريب عليه تبكي، وذو قرابته أسر الناس اليوم بموته ብሎ አለው ማለት ነው። ምን አለኝ አለ ከጎኔ የነበረው ሰውዬ እኔ ሳለቅስ أستقدر الله خيرا وارضين به፣ ጌታህን ያኒ ጥሩ የሆነ ቀደርን አላህ ስብሓነሁ ወተዓላ እንዲቀድርብህ ጌታህን ጠይቀው ለምነው፣ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ የጻፈብህን ነገር አሚን ብለህ ተቀበል፣ ወደህ ያንን ነገር አሳልፍ ብሎ የሚለውን ግጥም እንትን እያልኩኝ የገጠምኩኝ ሳለ ከዛ فبينما العسر فبينما المرء في دنياه مغتبطا፣ ሰዎች በዱንያቸው ሆነው አንደኛው በሌላኛው ላይ እየቀናበት ሳለ إذ صار تحت الرمس تعفوه الأعاصير፣ ሰዎች ይቀኑበታል። ዱንያ አለው፣ ጤነኛ ነው፣ ወጣት ነው፣ ምን ብለው ሰዎች ይቀኑበታል። ዱንያው ላይ ሳይታወቅ አጀሉ ይደርስና ከዛ በኋላ ይቀበርና ነፋስ እየመጣ አፈር ያለብሱታል። ነፋስ እየመጣ ቀብሩን አፈር ያለብሰዋል፣ አቧራ ይቦንበታል። ከዛስ يبكي الغريب عليه ليس يعرفه፣ ያኒ ከሩቅ የመጡ የሆኑ ሰዎች የማያውቁት ሰዎች ለሱ አዝነው ያለቅሳሉ። وذو قرابته في الحي مسرور፣ የሱ ግን ወራሾች እንደነሱ አይነት የታደለ ደስተኛ የሆነ ሰው የለም በዛን ሰዓት የሚለውን ይህች እነዚህን ግጥሞችን እያልኩኝ እያለቀስኩ ይህን እያስታወስኩኝ ከሓሉ ጋር ስለሚገጥም ሳለቅስ አለ። قال الرجل ማን ይህንን ግጥም የገጠመው ማን እንደሆነ ታውቀዋለህ አለኝ አለ። قال والله لا أدري፣ ነገር ግን ድሮ ማፍዘው ስለነበረ ለዚህ ነው ያልኩት እንጂ ማን እንደሆነ አላውቅም አልኩት አለ። قال አሁን የቀበርነው ሰውዬ ነው፣ አሁን የተቀበረው ሰውዬ ነው ይህንን ያለው። አንተ ከኛ አይደለህም፣ እሱንም አታውቀውም፣ ታለቅሳለህ። እሱ ግን ሀብታም ነው፣ ቤተሰቦቹ ዛሬ ደስተኞች ናቸው አለ። ለምን? ሊወርሱ ሊከፋፈሉ። قال والله تعجبت للذي قاله والذي صار إليه፣ የተናገረው ንግግርና የሄደበት አኳኋኑን ስመለከተው ገጥሞ አገኘሁት። فقلت البلاء موكل بالمنطق، البلاء موكل بالكلام ብዬ አልኩኝ። فقال فذهبت مثلا፣ የዛን ይህን ነገር የእሱ ንግግርና ተግባሩ የሆነው ነገር አንድ ሆኖ ስመለከተው ምን አልኩኝ አለ፣ ንግግር መጥፎ ንግግር መጥፎ በላ የሆነ በላን ሊያመጣ የሚችል ንግግር ከምን ጋር ከንግግር ጋር በላ ከንግግር ጋር የገጠመ ነው። አልበላኡ በዚህ ነገር ላይ ምን የሆነ ነው? በዛ ነገር ላይ የተወከለ ነው የሚለውን ንግግር ተናገርኩኝና ይህ ንግግር ሰዎች ዘንድ ልክ እንደ ተረት ተረት ወይም ደግሞ እንደ ተምሳሌት ሆነ አለፈች። ይህንን አየሁኝ ብሎ ለሙዓዊያ እብን አቢ ሱፊያን ረዲየላሁ ተዓላ አንሁ ነገረው ማለት ነው። إخواني في الله الجزاء موكل بالبلاء. وجاء هذا الأثر عن حذيفة وعن ابن مسعود وعن أنس وعن أبي الدرداء وعائشة رضي الله تعالى عنها وعن ابن عباس وأبي بكر بن أبي طالب وعلي بن أبي طالب وأبي بكر الصديق رضي الله تعالى عنهم جميعا. እነዚህ ትልልቅ የሆኑ ሰሓባዎች ይህንን አተር አውርተውታል። ከፊል የሆኑ ሩዋቶች ረፍዕ አድርገውታል ወደ ነቢያችን ሰለላሁ ዐለይሂ ወሰለም ለም የስቡት። ወቀድ ሐሰነ بعض أهل العلم بعض الطرق፣ የተወሰኑ አህል العልሞች በእውቀቱ ዘርፍ በዚህ ዘርፍ እውቀቱ ያላቸው ዑለማዎች ሐሰን ነው ከአንዳንድ ሰሓባዎች የተገኘ ነው ብለው ይሉታል። ነገሩ ሰነዱ ሳቢት እንኳን ባይሆን ራሱ ማዕናው ሰሒህ ነው። በሀገራችን ራሱ የሚባል ነገር አለ። የጠሉት ይወርሳል፣ የፈሩት ይደርሳል የሚሉት ነገር አለ። ለይሰ አላ ኢጥላቂህ። ነገር ግን ብዙ ጊዜ ሰዎች የሚሰሩትን ስራ የእጃቸውን ዱንያ ላይ ሲያገኙ ታያቸዋለህ። በዳይ የነበረ ሰው ሌላኛውን አላህ Subhanahu Wa Ta'ala ሰልጦበት ስርዓት ሲያስይዘው ታያለህ ዱንያ ላይ ሳይሞት በፊት። ወማ ሚን ዛሊምን ኢላ የዱላሂ ፈውቀሃ ወማ ሚን ዛሊምን ኢላ ሰዩብላ ቢዛሊሚ። ማንኛውም በዳይ አላህ Subhanahu Wa Ta'ala ከሱ በላይ ነው። ማንም በዳይ ከሱ በላይ የሱን በደሉን አጸፌታውን የሚመልስን አካል አያስጠፋውም አላህ Subhanahu Wa Ta'ala። ስለዚህ በደለኞች ልንሆን አይገባንም። ከሆንን ደጋግ ባሪያዎች ልንሆን ነው የሚገባን ማለት ነው። ወቃ ሁናከ መሰሉን ዐጂብ፣ ዑለማዎች አንዳንድ ኩቱብ ታሪክ ላይ የሚጠቅሱት የሆነ አሰር አለ። ካለፉ ህዝቦች ናቸው ይባላል። የሆነ ሰው ከአሚሮች አሚር ነው፣ አሚር መልክ የነበረ አሚር የነበረ አካል ከወዚሩ ጋር ከወታደሮቹ ጋር ከአንድ ሀገር ሌላ ቦታ ላይ ሲሄዱ እየሄዱ ሳለ ምን አይነት ቦታ ላይ አለፉ? ድንጋያማ የሆነ ቦታ ላይ አለፉ ይላሉ። ከዛ በኋላ ምን አለ ወዚሩ ሲክለፈለፍ ቀደሩም ደርሷል። ምን አለ ለአሚሩ? ያ አሚር አልሙእሚኒን አለው። ቃለ ያ አሚር አው ቃለ ያ መሊክ፣ አንተ ንጉስ ሆይ አለው፣ ማ አሕሰነ አን ዩሳለ ደሙን ፊ ሃዛ الجبل في هذا الحجر الأملس፣ ምንኛ ያማረ ነው በዚህ አብለጭለጭ በሆነ ድንጋይ ላይ ደም ቢፈስ ከላይ ቢፈስና ወደ ታች ደሙ ቢወርድ እንዴት ያምራል፣ ሲወርድ ብታይ ደስ አይልህም ወይ አለው። قال ያምረኛል አለው። قال بلى ያምረኛል አለው። ከዛ ምን አለ ለወታደሮቹ? ያዙትና የዚህ ድንጋይ ጫፍ ላይ ወጥታችሁ እረዱት አለ። ደሙ ምን ሲሆን እንዳይ፣ ደሙ ሲፈስ እንዳይ። قالوا رب قول تقول لصاحبها دعني دعني فذهبت مثلا። رب قول تقول لصاحبها دعني دعني፣ አንዳንድ ንግግር ለተናጋሪዋ ተወኝ ተወኝ አትናገር ትላለች። እና ይሄ ሰውዬ ባይናገር ኖሮ መጥፎ የሆነ ንግግር ይሄን ንግግር ባይናገር ኖሮ ባልታረደ የሚለውን ነገር አንዳንድ የታሪክ ባልተቤቶች ወይም ደግሞ ታሪክ ጸሐፊዎች ይሄንን ነገር ይጠቅሱታል። እኽዋኒ ፊላህ ተመልከቱ፣ አላህ Subhanahu Wa Ta'ala ቁርአን ላይ አምሳልን በተመለከተ الجزاء من جنس العمل፣ የአንድ ሰው የስራውን የእጁን እንደሚያገኝ ይህን በተመለከተ በብዙ መልኩ አላህ Subhanahu Wa Ta'ala በብዙ ብዙ አናቅጾችን ጠቅሷል። ለምሳሌ የተወሰነ እንጥቀስማ። قال الله عز وجل حاكيا أو ذاكرا عن اليهود፣ የሁዳዎች ያሉትን ሲጠቅስ አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? وقالت اليهود يد الله مغلولة። የሁዳዎች ምን አሉ? يد الله مغلولة፣ የአላህ Subhanahu Wa Ta'ala እጆቹ የታሰሩ ናቸው፣ ያጠሩ ናቸው፣ እጆቹ ዝርጎች አይደሉም አሉ። ማለት የፈለጉት ምንድነው? አላህ Subhanahu Wa Ta'ala ስስታም ነው አይሰጠም፣ አላህ ስስታም ነው አይሰጠም ማለታቸው ነው። ይሄንን የፈለጉበት አላህ Subhanahu Wa Ta'ala ምን ያወረደ? ይቺን የቁርአን አንቀጽ ያቺን ተከትሎ የሚባል የዱላሂ መግሉለ ቃሉ የዱላሂ መግሉለ قال الله عز وجل غلت أيديكم غلت أيديهم ولعنوا بما قالوا። የነሱ እጅ ነው ስስታሙ የታሰረው ማይዘረጋው የነሱ እጅ ነው። ወሉዒኑ ቢማ ቃሉ ጀዛአን ወፋቃ ባሉትም ንግግር አላህ Subhanahu Wa Ta'ala ረግሟቸዋል። እርግማኑ ደግሞ ከረሕመቱ መራቃቸው ነው። የሁዲ የሚያሰልም አለ? ትሰማላችሁ? እንደ ነስራኒ የሚያሰልም ይሁዲ አለ? ካሰለመም ኒፋቃን ፈለዕነቱላሂ ላዚመ ለሁም፣ የአላህ Subhanahu Wa Ta'ala እርግማኑ ከረሕመት የሚያርቃቸው የሆነው ዱዓው የአላህ Subhanahu Wa Ta'ala እርግማን ላዚመ ለሁም ማ ዩስልም ኢላ ናድረን፣ አያሰልሙም በጣም ውስን ቢሆኑ እንጂ። ተመልከቱ፣ የዱላህ መግሉለ ጁርአ ድንበር ማለፍ፣ አላህ Subhanahu Wa Ta'ala ኻሊቃቸው ላይ ድንበር ማለፍ፣ ጉለት አይዲህም ወሉዒኑ بما قالوا بل يداه مبسوطتان ينفق كيف يشاء። አላህ ስብሓነሁ ወተዓላ ምን አለ? አላህ ስብሓነሁ ወተዓላ እጆቹ የተዘረጉ ናቸው። አይ ቸር ነው፣ ለጋሽ ነው፣ እንደፈለገ ይለግሳል ብሎ አላህ ስብሓነሁ ወተዓላ ይህንን የቁርአን አንቀጽ ጀዛአን ዊፋቀን አወረደላቸው። قال الإمام النووي رحمه الله تعالى قال واعلم أنه ينبغي لكل مسلم أن يحفظ لسانه إلا من خير። እያንዳንዱ ሙስሊም ሊያውቅ ይገባዋል ምላሱን ሊጠብቅ ምን ካልሆነ በስተቀር ኢላ ከላመን ظهرت فيه مصلحة፣ ንግግርን ሊናገር የሚገባው ከዝምታና ከንግግር የንግግሩ ውጤት በላጭ ሆኖ ከታየው፣ ንግግሩ ያ ቢናገር ኢማ አምር ቢማዕሩፍ አው ነህይ አን ሙንከር ከሆነ፣ የንግግሩ ውጤት በላጭ ሆኖ ከታየው ምን ይበላሉ? ይናገር። ወኢላ ቃለ ፈልየስሙት ربما يتكلم بكلام مكروه፣ ሐራም አላለም። ምናልባትም የተጠላ የሆነ ንግግር ሊናገር ይችላል አለ። ምን ይሆናል? የተጠላ የሆነ ንግግር ሐራም ከተናገረ የታወቀ የሆነ ጉዳይ ነው። ነገር ግን ተሳስቶ የተጠላ የሆነ ንግግርን እንኳን እንዳይናገር ዝምታን ይምረጥ አለ። فليصمت ربما يتكلم بكلام مكروه وذلك في العادة كثير። ይህ ደግሞ በተለምዶ የታወቀ ነገር ነው፣ በጣም በብዛት ይገኛል። والسلامة لا يعدلها شيء። ሰላምን ያኒ ምንም ነገር እኩል አይሆናትም። ከዛ ነገር ላይ ሰላም መሆን ነጃ መውጣት ምንም ነገር ከዛ ነገር ላይ እኩል አይሆንም። ዝምታን ምረጥ ይላሉ። ويقول النبي صلى الله عليه وسلم من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሻው ቀን የሚያምን ሰው አሉ የአላህ መልእክተኛ فليقل خيرا أو ليصمت፣ መልካምን ንግግርን ይናገር አለበለዚያ ዝም ይበል አሉ። ተመልከቱ፣ መጥፎን ነገር ላለመናገር። اللسان በላ ምላሳችን እኛኑ ምን የምታደርገን ወደ ጀሃነም እንድንወርድ ከሚጋብዙን ነገሮች ውስጥ ትልቁ በላ ምንድነው? ምላሳችን ነው። እብን አልቀይም ረሒመሁላሁ ተዓላ ምን ይጠቅሳል? ሶስት በሮች አሏት ይላል ለምላስ። ስንት በሮች አሏት? ሶስት፣ አይ ሁለት አይነት በሮች አሏት ይላል። ጥርሶች፣ ከንፈሮች፣ ሁለት አይነት በሮች አሏት ይላል። ሶስተኛውን እጅህን አድርግ። መያዝ ይቻላል አይቻልም? ከመሆኑም ጋር አትችላትም። ከመሆኑም ጋር አትችላትም። በላ አካላችን ላይ ያለች በላ የሆነች ስጋ ቁራጭ ስጋ ምላሳችን ናት። ያችን ካልተቆጣጠርናት መጥፎ ንግግርን ትናገራለህ። ፈልጀዛኡ ሚን ጂንስ العمل ይጻፍብሃል፣ ትጎዳለህ። قال معاذ بن جبل رضي الله تعالى عنه قال يا رسول الله وهل نؤاخذ بما نقول በምናገረው ንግግር እንጠየቃለን ወይ እንያዛለን ብሎ ባላቸው ጊዜ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? يا معاذ ثكلتك أمك وهل يكب الناس على مناخرهم إلا حصائد ألسنتهم። እናትህ ትጣህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ የተፈለገበት ዛሂሩ አይደለም፣ አረቦች ዘንድ የተለመደ የሆነ ንግግር ስለሆነ ነው። ዛሂሩን የተፈለገ ለፍዞን አይፈልጉበትም። የሰው ልጆች በሙሉ በአፍንጫቸው በአፍጥሜያቸው ተደፍተው ወደ ጀሃነም የሚወርዱት በምን ይመስላል አሉት። ምላሳቸው ባጨደው ንግግር እኮ ነው ጀሃነምን የሚወርዱት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረውታል። ተመልከቱ፣ ለማ ካን ቀውሙ ሰበእ አላህ ስብሓነሁ ወተዓላ አንዐመ ዐለይሂም ቢኒዓምን ከሲራ ወአግደቀ ዐለይሂም ኒዕመ لقد كان لسبإ في مسكنهم آية جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور فأعرضوا። سبحان الله، لقد كان لسبإ في مسكنهم آية። ለነዛ ለሰበእ መሊከት ሰበእ ንግስት ለነበረችው ለሰበእ ለህዝቦቿ ምን ነበረ? ታምራቶችን አድርገን ነበር አለ አላህ Subhanahu Wa Ta'ala። ከነዚህም ታምራቶች ውስጥ ጀነታን አን የሚን ወሽማል፣ ያኒ ቡስታን ፍራፍሬ ጥራጥሬ ያማረጡትን እንዲበሉ አላህ Subhanahu Wa Ta'ala ከበስተቀኛቸውና ከበስተግራቸው አይ በሚሄዱበት መንገድ ላይ ቤቶቻቸው በስተግራና በስተግራና በስተቀኝ ተገንብቶ ቤቶቻቸው ዙሪያውን በሙሉ ቤቶቻቸው መንገዶቻቸው በሙሉ በምን የተሞሉ? በፍራፍሬ በጥራጥሬ በዘር በሚበላ ነገር በሙሉ የተሞላ ነው። ሙፈስሮች ምንሁም ኢብኑ ከሲር ሌሎችም ይጠቅሳሉ። ምን አይነት ነበር ይላሉ? ካነ ሙልተፈን ከላይ የተያያዘ የሆነ ፍራፍሬ፣ የፍራፍሬ አይነት ብዛቱ አይቆጠርም። ከየት አንስቶ? ከማዕርብ አንስቶ ሻም ድረስ። ሱብሃንአላህ፣ ከየመን ሻም ድረስ አላህ Subhanahu Wa Ta'ala ጸጋቸውን አድርጎላቸዋል። ይሄ ምን ስለነበረ ነው? ከየመን አንስቶ ሻም ድረስ የንግድ ቦታቸውም ነበረ፣ ከዛም ይገናኙ ነበር። እንዲሁም ደግሞ ከአንድ ከተማ ተነስተው ሌላኛው ከተማ ሄደው ማረፊያ ለማረፊያነት የሚፈልጉትን ያህል ሄደው ነበር። ከተማ ሁላ አላህ Subhanahu Wa Ta'ala አበጃጅቶላቸው የነበሩት። ከአንድ ሀገር ይነሳሉ፣ ያረፉት ሀገር የፈለጉት ሀገር እስኪደርሱ ድረስ ግን ማረፊያዎች ሁላ መንገድ ላይ ነበሯቸው። አላህ Subhanahu Wa Ta'ala ምን አላቸው? ኩሉ ምን ሪዝቅ ረቢኩም፣ ከጌታችሁ የሆነውን ሲሳይ ይህንን ጸጋ ብሉ፣ ወሽኩሩ ለህ ጌታችሁንም አወድሱት፣ በዚህም ጌታችሁን ተገዙት አላቸው። ኢብኑ ከሲር ምን ይላል? ይሄዱ ነበር ሌሎች ሙፈስሮች፣ አንዲት ሴት ዝንቤሏን ራሷ ላይ ተሸክማ ባዶውን ትሄዳለች ይላል። ከዛስ መቀነጣጠብ አያስፈልጋትም፣ ከግራና ከቀኝ ዝም ብላ ትሄዳለች፣ እየወደቀ ይሞላው ነበር ይላል። ፍራፍሬ የሚበሉ ነገሮች፣ አትክልቶች፣ ሌሎችም ነገሮች የሚበሉ አስፈላጊ የሆኑ ነገሮች በሙሉ እየወደቁ ዝንቤሏን ይሞሉላት ነበረ። እንዲህ አይነት ጸጋ ላይ ነበሩ። ምን አረጉ? ፈአዕረዱ አመጹ፣ ይሄ ነገር እምቢ አሉ። ፈአርሰልና ዐለይሂም ሰይለል ዐርም፣ አደገኛ የሆነ ጎርፍ ላክንባቸው። ሰድ መዕርብ ትልቅ የሆነ ግድብ ነው፣ አሁንም ያለ ነው። በጣም ትልቅ የሆነ የየመን ጎርፍ በብዛት እዚህ ነው መጠራቀሚያው፣ እዛ ነው ማዕርብ ላይ። ሰድ ማዕርብ የማዕርብ ግድብ ማለት ነው። የሼክ ያህያ መርከዝ ያለበት አካባቢ ቅርብ ነው። የግማሽ ሰዓት መንገድ ርቀት አለው። እና እዛ ቦታ ላይ ያ ድሮም የነበረ ነው። ምን አደረገ አላህ Subhanahu Wa Ta'ala? አይጦችን ላከለትና ያንን ግድቡን ከስር እንዲቦረብሩት አደረገው። አይጦች ከዛ በኋላ አይጦች ቦረበሩት፣ ጎርፉ እንዳለ ወጣና ጭርግ ጥርግ አድርጎ ይዟቸው ሄደ። ፈአዕረዱ የአላህን ጸጋውን በካዱ ጊዜ በኒዕማው አንጠቀምም ባሉ ጊዜ አላህ Subhanahu Wa Ta'ala ይህንን ላከባቸውና ጎርፉ እንዳለ ቤታቸውን ንብረታቸውን ይሄ እንዳለ ጠራረገው። ፈአርሰልና ዐለይሂም ሰይለል አርም ወበደልናሁም ቢጀነተይሂም ጀነተይን፣ በሁለቱም በኩል የነበሩት በስተግራና በስተቀኝ የነበሩት ቡስታኖቻቸው አትክልቶቻቸው ላይ በነዛ ምትክ ሌሎችን አትክልቶችን አደረግ ዛፎችን አደረግንላቸው አለ። ዘዋተይ ኡኩሊን ኸምጥ፣ በጣም ምሬት ያለው በጣም ከብቶች ሊበሉት የማይችሉት የሆነ የዛፍ አይነት በምን ተተካ? በዛ ጸጋ ተካንላቸዋል። ወሽ ወአስሊን ወሸይእ ሚን ስድሪን ቀሊል፣ አስል የሚባለው ዛፍ ደግሞ ምናልባት እንደ አጥር ልትጠቀምበት ትችላለህ። ወሸይእ ሚን ስድሪን ቀሊል፣ ትንሽ አናሳ የሆኑ የቁርቁራ ዛፎችን ሁላ አደረግንላቸዋል። ያ ሁላ ጸጋ ተቀየረ። ሰበቡስ ኩፍራን ኒዕም፣ ኩፍራን ኒዕም፣ የአላህ Subhanahu Wa Ta'ala የሰጠንን ጸጋ ካልተጠቀምንበት፣ ይሄን ወጣትነትን ካልተጠቀምክበት አሁን ይመጣል ጊዜ ይመጣና ይቀየራል። አሁን የተወሰነ ሀብት እጅህ ላይ ካለ ጊዜ ይመጣል፣ ትቀየራለህ፣ ይቀየርብሃል። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? ቃለ ሊረጁሊን ወሁወ የዒዙሁ እግተኒም ኸምሰን ቀብለ ኸምስ፣ አምስት ነጥቦችን ተጠቀምባቸው ሌሎች አምስት ነጥቦች መጥተው ሳይቀየሩብህ በፊት። ይሄ ወጣትነታችሁን ይሄን ጊዜያችሁን ይሄን እውቀታችሁን ይሄን አስተሳሰባችሁን ሌሎች የሚያጨናንቁ ጉዳዮች ሳይመጡ በፊት ይሄን አጋጣሚ ተጠቀሙበት። አልሐምዱሊላህ ይሄ ሁላ ኸልቅ በጣም ብዙ ናችሁ። አላሁመ ባሪክ ብዙ የሆነ ተማሪ ነው ያለው። ከእናንተ ውስጥ ሐፊዝ የሆነ ቁርአን ሐፊዝ የሆነ ሰው ብዙ ሰዎች ሊገኙ ግድ ይላል። ከእናንተ ውስጥ ብዙ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ያፈዙ ሰዎች ሊኖሩ ግድ ይላል። በል እንደውም እናንተ አስተማሪዎቻችሁ ሲያስተምሯችሁ ረጅም ጊዜ ሆኗል። ከእናንተ አፍሪዎች ከዚህ ውስጥ የወጣችሁ ልጆች የእነሱን ቦታ ልትተኩ ግድ ይላችኋል። አጋጣሚውን ተጠቀሙ። ጤንነታችሁን ተጠቀሙበት። ወጣትነታችሁን ተጠቀሙበት። ገንዘብም ካለ አንፍቅሁ ፊ ሰቢልላህ ተጠቀሙበት። ወማ ቱንፊቁ ሚን ሸይእን ፈሁወ ዩኽሊፉ ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉ ወሁወ ኸይሩ ራዚቂን። ካለህ ገንዘብ ላይ የሆነ መሬት ያዙ። መድረሳ በዚች ትበቃችኋለች እንዴ? ጠይብ ከዚህ በላይ ብትጨምሩስ? አዳዲስ ይህንን ዳዕዋ የሚፈልጉ ይህንን ኸይር የሚፈልጉ ሰዎች ቢመጡስ የት ልታደርጓቸው ነው? እዚቹ ላይ እችኑ ግማሿን ከፍለን የዶሮ ቆጥ እንሰራለን እንዳትሉኝ። መሬት ግዙ፣ እውቀት ተግባቡ፣ ተስማሙ፣ ተናበቡ፣ ኸይር ስራን ስሩ። አጋጣሚያችሁ ህይወት ላንተ ትልቅ የሆነች አጋጣሚ ተጠቀምባት። ቁርአንን ሐፍዙ። ደግሞ እንደይህን አገር እንደምታዩት ነው። ውጁሁን ዐለይሃ ገበራ ተርሀቁሃ ቀተራ ኡላኢከ ሁሙል ከፈረቱል ፈጀራ። በእነዚህ መካከል እየኖራችሁ ብዙ ፍሬ ያለ ማፍራት ያሳዝናል። ወላሂ ብዙ ሑፋዞች ያለ መውጣት ያሳዝናል። ማሻአላህ እናንተ ብዙዎች ናችሁ። ጠንከር ልትሉ ይገባችኋል። አጋጣሚ ልትጠቀሙ ግድ ይላችኋል። አላህ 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 አደራ ነው የምላችሁ ወንድሞቼ፣ አደራ ነው። ሌላው ደግሞ ዳዕዋ ከማድረግ ወደ ኋላ አትበሉ። ወላሂ ሩበ ከሊመ አንዲት የሆነች ንግግርን እልፍ እያልክ ሰላም ብለህ ወንድምህን አቁመህ ሙስሊም ሆነ ወንድምህን ትጠራዋለህ፣ ከመምጣት ወደ ኋላ አይልም። ሌላው ደግሞ ተግባሪዎች ሁኑ፣ ተናጋሪዎች አይደለም፣ ተግባሪዎች ሁኑ። የሰማኸውን ተግባር ላይ ስታውል ፋይዳን ታገኛለህ፣ ተጠቃሚ ትሆናለህ። ምላስህንም ጠብቅ። احفظ لسانك أيها الإنسان لا يلدغنك إنه ثعبان። ገጣሚው ምን ይላል? ምላስህን ጠብቀው አንተ ሰው ሆይ ምላስህን ጠብቀው ይላል። لا يلدغنك እንዳይነድፍህ። ለምን ከተባለ إنه ثعبان ምላስህ ለአንተ ልክ እንደ እባብ ነው፣ እንዳይነድፍህ ተጠንቀቅ ይላል። አንሱ እንዳይነድፍህ ጥንቃቄ አድርግ ይላል። يموت الفتى من عثرة بلسانه وليس يموت الفتى من عثرة الرجل فعثرته بلسانه تذهب برأسه وعثرته من رجله تذهب قال تبرأ على مهله. ገጣሚው ምን ይላል? يموت الفتى بعثرة من عثرة بلسانه በምላሱ ወለምታ አንድ ወጣት ሊሞት ይችላል ይላል። በእግሩ ወለምታ ግን አይሞትም ይላል። በእግር ወለምታ ምክንያት ላይሞት ይችላል፣ በምላሱ ወለምታ ግን ሊሞት ይችላል ይላል። በምላሱ ወለምታ ምክንያት በዛ ሰበብ ምክንያት አንገቱን ሊያጣ ይችላል፣ ሊገደል ይችላል በምላሱ። አገር ከሀገር እኮ የሚፋጁት ምንድነው ሰበቡ? ሰበቡ ምንድነው? ምላስ ነው። የሚጀምሩት በምላስ ነው። የጦርነት መጀመሪያው ምላስ ነው። ከዛ በኋላ ነው ወዴት የሚሄዱት? ወደ ጉልበት የሚሄዱት። መሳሪያ የሚማዘዙት ከምላስ ወለምታ በኋላ ነው። قال فأثرته برجله تبرأ على مهله። አማ የእግር ስብራት ከሆነ ቀስ በቀስ ምን ሊሆን ይችላል? ቀስ በቀስ ይሻለዋል፣ ይታደገዋል። የምላስ ወለምታ በቅቤ አይታሽ። ምላስህን ከወንድምህ ጋር ቆጠብ አድርግ። ቀልድን አታብዛ። ቀልድን ካበዛ ምን ልትሆን ትችላለህ? ቀልብህ ይደርቃል። ወንጀልም ሊጻፍብህ ይችላል። የሚጣፍጡ የሆኑ ቀልዶች ሊኖሩ ይችላሉ። በደርስ መካከል ጣል ለምታደርገው፣ በስራ መካከል ለነሻጥ ጣል ለምታደርገው ነገር ሊኖር ይችላል። አማ ወንድምህን ከጀርባው መጥቶ ቀልቡ ድረስ የሚደርስ የሆነ ጦር እንዳሰካበት የምላስ ጦር፣ ይህ ያንን ነገር ብትነቅለውም ይቅርታ ብትጠይቅም ቶሎ ምን ላይል ይችላል? ቶሎ ላይድን ይችላል።
ስለዚህ ምላሶቻችሁን አርሙ፣ ራሳችሁን ከጅምሩ አስተካክሉ። የእናንተ መስተካከል ለሌላው ትልቅ የሆነ ዳዕዋ ነው። ወላህ አንተ ከተስተካከልክ ሌላውን ማስተካከል ትችላለህ። አንተ ካማረብህ ንግግርህ ተግባርህ ካማረ ወጣ ብለህ ዳዕዋ ኩፋሮን እነዚህን ኩፋሮችን መጥራት ትችላለህ። ኩፋሮችን ወደ ዳዕዋ መጥራት ትችላለህ። ድሮ እዚህ ሰዎች ያሰልሙ ነበር አሉ ሙስሊሞች አሚኖች በነበሩበት ሰዓት። አሁን ሙስሊሙ ምን ሆነ ቁጭ አለ? ላ ለራሱ አሚን ወላ ከጌታው ጋር አማና ወላ ከሰዎች ጋር አማና አይጠብቅም። አማና የሚባልን ነገር ጥቁር ጥላሸት ቀብተውታል። ድሮ ሙስሊሞች አሚን በነበሩበት ሰዓት ሙስሊሞች ኩፋሮች ወደ እስልምና አማና ወዳለው ዲን እንግባ ብለው ዳዕዋ ነበር፣ አማናን መጠበቅ ወደ እስልምና ይመጡ ነበር። አሁን የለም። አብረው የኩፋሮችን በዓል አብረው ያከብራሉ። የሚያደርጉ የሉም አሉ። የትም አዲስ አበባም አሉ። እንኳን እዚህ ሀገር አይደለ አዲስ አበባም አሉ። ሰልጥነዋል። ተውሂድ ገብቷል የተባለበት ሀገር ራሱ ምኖች ያደርጋሉ? ሙስሊም ተብየው የኩፋሮችን በዓል ያደርጋል። ኩፋሮች በዓል ሲመጣ ካርድ የዓመት በዓል እንኳን አደረሳቸው እንቁጣጣሽ ጣጣሽ መጣ፣ እንኳን መጣሽ አይደለም መጣጣጣሽ፣ እንቁጣጣሽ መጣጣጣሽ በዚህ ተኩት። እሱ ይሄን ነገር ጽፎ ይሰጣል። እንዴት ብሎ እስልምናን መርጦ ወደ እስልምና ይምጣ? አንተ እንኳን አደረሰ እያልክ ሃይማኖት ትክክል ነው በርታ፣ እኔ አግዝሃለሁ እያልከው ነው በምላስህ። እንዴት ብሎ ወደ እስልምና ይምጣ? እኛ ራሳችንን እንለወጥ። ነስአሉላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች ያድርገን። ወልሐምዱሊላህ ረቢል ዓለሚን። ድሩሶችን በተመለከተ ኢንሻአላህ ከነገ ጀምሮ ድሩሶችን እንቀጥላለን ቢኢዝኒላህ ጀለ ወዐላ መስኡሎች ጋር።